ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين። ውድ ወንድሞች እህቶች፣ السلام عليكم ورحمة الله وبركاته። እንግዲህ ጥር 22 ዕለተ ጁምአን እየጠበቅንን፣ ነገር ግን ነገን መታገስ ያቃተን ወንድምና እህቶች ተሳትፏችን በጣም በሚያስደንቅ ሁኔታ እየታየ ነውና አላህ እስካሁን የሰጠን ሁሉ አላህ ይቀበለን። በቀጣዮቹም ደግሞ እኛን ተከትሎ በሚያስገቡትም ሰዎች እጥፍ ድርብ አጅር አላህ ይጻፍልና እስካሁን ድረስ ያለው መነቃቃት በጣም ጥሩ ነው። አንደኛ ቅድም በወንድሞችም እንደተገለጸው ነገ ኔትወርክ መጨናነቅም ስለሚፈጠር ዛሬ ላይ መሽቀዳደማችን አንድ ለኸይር ስራ መሽቀዳደም ነው፣ ሁለት ስራውንም ማሳለጥ ስለሆነ ዛሬ ላይ በዚህ መልኩ እየተንቀሳቀስን ያለን ወንድምና እህቶች እንድንበራታ አደራ እላለሁኝ። በሁለተኛ ደረጃ ደግሞ ኢንሻአላህ ይህንን ገቢ ማሰባሰቢያ በደንብ አስፍተን በሞጣ ከተማ ላይ ለተጎዱ ወገኖቻችንና ለወደሙ መስጂዶቻችን ብቻ የምናስበው 300 ሚሊዮን ሳይሆን ከዛ ለበለጠ ለሙስሊሙ የኢትዮጵያ ሙስሊሞች ታሪክ የሆነ ትልቅ ስራን የሚሰራ እስከ ፋውንዴሽን ሞጣ ፋውንዴሽን ኢንሻአላህ የምናቋቁምበት ትልቅ ስራ እንደሚሆን ተስፋ አደርጋለሁኝ። ይህ የሚታየው መነቃቃት ኢንሻአላህ ታሪክ ሰርቶ ሁልጊዜ የማይረሳ አሻራ ጥሎ ማለፍ አለበትና ኢንሻአላህ ለወደመው ንብረት መካሻ መመለሻና መስጂዶቻችን መገንቢያ ብቻ ሳይሆን ኢንሻአላህ ሞጣ ፋውንዴሽን የምናቋቁምበት ገቢ እንደሚሆን ተስፋ አደርጋለሁና በያላችሁበት ቦታ ሆናችሁ ይህንን ገቢ እያደረጋችሁ ያሏችሁ ወንድሞች እናቶች በርቱ፣ አላህ ይቀበላችሁ ላለሁኝ። በሁለተኛ ደረጃ ደግሞ በነገ ዕለት የሚደረገው ማሰባሰብ ደግሞ እንደዚሁ በባንክ አካውንት የማስገባት ብቻ ሳይሆን በየመስጂዶቻችን የሚደረግም የማሰባሰቢያ የተለያየ መንገድም ስላለ በቴሌቶን መልኩ የምንነይት ወንድሞችና እህቶች እናቶችና አባቶችም ኢንሻአላህ መድረኩ በየመስጂዶቻችን ይኖራሉ ተብሎ ተስፋ ይደረጋል። እንዲሁም ደግሞ እንደየአቅማችንም ደግሞ ሁላችንም ሙስሊሞች የኢትዮጵያ ሙስሊሞች ከ10 ብር ከ1 ብር እስከ እንግዲህ መጨረሻው በማይታወቅ ደረጃ ለአኼራችን ለጀነታችን ብለን ኢንሻአላህ ይህንን ጥፋት የሰሩብን ሰዎች ጥፋታቸውን የምናስቆጭበት እለት ነውና ይህን እውን እናደርጋለን። ኢንሻአላህ ገቢ ማሰባሰቢያ ፕሮግራም ለሞጣ ፋውንዴሽንና ለወደሙብን ንብረቶችና ለተቃጠሉት መስጂዶቻችን መልሶ ማቋቋሚያ አላህ ስብሓነሁ ወተዓላ የተሳካ ያደርግልን እላለሁኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።